السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንሻ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ልጅ ደህና ነኝ እና አልሐምዱሊላህ። ዛሬ በኮምቦልቻ ከተማ የሚገኙ ቤቶችን ያሳያችኋለሁ። ቆንጆ ቆንጆ ቤቶችን። መጀመሪያ ላይ የሚታዩት ቆንጆ ቤት አሁን በቪዲዮ ነው ያስገባላችሁ። ቀጥዬ ደግሞ በፎቶ ማስገባላችኋለሁ በደንብ እንድታዩት ማለት ነው። አያምልጣችሁ። ይህን የመሰለ ቆንጆ ቤት ልክ እንደኛ ቆንጆ ነው ማለት ነው። ወሎ ኮምቦልቻ ነው። የሚያምር ቤት ነው። 225 ካሬ ነው። ህጋዊ ካርታና ፕላን ያለው ሲሆን ዋጋው 3 ሚሊዮን 300 ሺህ ብር፣ ድርድር አለው። 3.3 ነው፣ ድርድር አለው። ካሬው 225 ካሬ በጣም ትልቅ ነው። 225 ካሬ ማለት በጣም ትልቅ ቤት ይዞ ሰፊ ግቢ ይኖረዋል። እንደምታዩትም ግቢ ያለው እና በጣም ቆርቆሮ በቆርቆሮ የሆነ kitchen ም አለው። እንግዲህ ይህን የመሰለ ግቢ እንዴት እንደሚያምር ግቢ አያችሁት። ዙሪያው ደግሞ ታጥሯል እንደምታዩት። ምንም ነገር የሚያስወጣችሁ ነገር የለም። እቃችሁን ብቻ ይዛችሁ መግባት ነው። ሁሉ ነገሩ finishing ጥንቅቅ ያለ እየተኖረበት ያለ ቤት ነው እንደምታዩት ማለት ነው። ያው እኔ የማቀርባቸው ቤቶች ብዙ ጊዜ ቆንጆ ቆንጆ ቤቶች ናቸው ማለት ነው እና በጣም ትልቅ ነው። ለመኖሪያም በኪራይም የገቢ ምንጭ ማድረግ ይቻላል ማለት ነው። እንደምታዩት wow ቆንጆ ኮርኒስም ተገጥሞለታል። በደንብ እዩት እንግዲህ ይህን የመሰለ ቆንጆ ቤት አቅሙ ያላችሁ አያመልጣችሁ። ወሎ ኮምቦልቻ ሀሪፍ ሰፈር ላይ ያለው 225 ካሬ ነው። 225 ካሬ ማለት በጣም ትልቅ ማለት ነው። አሁን አብዛኛው እሺ የኔ ወዶች ወደ ቀጣይ ቤት አምርተናል። ያ ቅድም ያያችሁት ቤት እዛው ላይ ነን። በቪዲዮ አይታችሁታል። በፎቶ ደግሞ ይህን ይመስላል እንደዚሁ ያለ ቪዲዮ ማለት ነው። ይህን የመሰለ ቆንጆ ቤት እንግዲህ ሰፊ ግቢ ያለው እድለኛ የሆንሽ አቅሙ ያለሽ የመዳም ቅመም 3.3 ሚሊዮን ነው። ድርድር አለው በዛ ላይ አያመልጣችሁ። አንዳንዶቻችሁ ለመዳም ቅመም አይሆንም የሆነ comment አይቻለሁ ምናምን እና እንደዛ አይባልም ውድቶቼ፣ ሁላችንም እኩል አይደለንም። ብር ያለው አለ እስከ 5 ሚሊዮን የሚገዛል የመዳም ቅመሞች። በነገራችን ላይ 5 ሚሊዮን በሰሞኑ የገዛች ልጅ አለች ማለት ነው። ባለፈው እንደውም መቅርቤዋል የሆነ ቤት 6 ሚሊዮን ብዬና ስለዚህ የገዙ ነው። ይቺ እንግዲህ አረብ ሀገር ያለች ነች። ስለዚህ አቅም ያለው አለ የሌለውም አለ። ለሌለውም እኮ እያቀረብኩ ነው። በወሎ አሁን ለምሳሌ ወሎ አካባቢ እስከ 200 እስከ 400 እስከ 500 እያቀረብኩላችሁ ነው። ስለዚህ ሁሉም እንደ አቅሙ ይገዛል እና የመዳም ቅመሞች ሁላችንም እኩል ነው ኪሳችን 400 500 ነው ብላ አንድ comment አይቼ ነው ላውዴ ሁላችንም የለንም አንባልም አለን። እሺ ውዶች፣ አሁን ደግሞ ቦታ ላሳያችሁ ነው። እዛው ቅድም ያሳየኋችሁ ቤት አካባቢ ደዌ ሰፈር ነው። ካርታና ፕላን ያለው እዛ ወሎ ኮምቦልቻ ደዌ ሰፈር ባዶ ቦታ 150 ካሬ ህጋዊ ካርታና ፕላን ያለው ሲሆን ዋጋው 1.8 ነው ማለት ነው። 150 ካሬ ደዌ ሰፈር ህጋዊ 150 ካሬ ዋጋው 1.8 ነው። ድርድር አለው ማለት ነው። በተጠራበት ዋጋ አይሸጥም። ተደራድራችሁ አቅማችሁን ያማከለ ከሆነ መግዛት ትችላላችሁ። ደዌ ሰፈር ላይ እንግዲህ ቦታውን ገዝታችሁ ቆንጆ ቤት መስራት ትችላላችሁ ማለት ነው። ይህን ይመስላል። ቦታም ቤትም ነው የማሳያችሁ ኢንሻአላህ። ዛሬ ያው ብዙ ጊዜ እኔ ቦታም ቤትም ነው የማመጣው። ቦታም ለሚፈልግ ቦታ፣ ቤትም ለሚፈልግ ቤት ይሆናል ማለት ነው። ይህን ይመስላል ውደቶቼ፣ እንደተመቻችሁ ተስፋ አለኝ። ቆንጆ ቆንጆ ቤቶችን ነው ኮምቦልቻ ላይ ያሉት። ሱብሃንአላህ ዋጋቸው ቢወደድም እኔ እንጃ ኮምቦልቻ ላይ ማመቸው ቤቶች ከኬሚሴም ከሁሉም ቦታ ደስ ይላሉ። ሱብሃንአላህ እና በጣም ነው ደስ። እሺ ውዶችዬ ወደ ቀጣይ ቤት አምርተናል። የምታዩት ቤት የሚገኘው እዛ ወሎ ኮምቦልቻ ላይ ነን። ወሎ ኮምቦልቻ ደዌ ሰፈር 150 ካሬ ያለቀ ቤት ህጋዊ ካርታና ፕላን ያለው ሲሆን ዋጋው 3 ሚሊዮን 200 ሺህ ብር፣ በዛ ላይ ድርድር አለው። ወሎ ኮምቦልቻ ደዌ ሰፈር 150 ካሬ 3.2 ነው፣ ድርድር አለው ማለት ያኔ ይቀንሳል ማለት ነው። ይህን የመሰለ እንግዲህ ቆንጆ ቤት አቅሙ ያላችሁ እህቶቼ ሄሎ ፋንድሻ ማለት ነው የሚጠበቅባችሁ። መጀመሪያ comment ላይ ሁልጊዜም ቁጥሬን አስቀምጣለሁ። አንዳንዶቻችሁ ያው መልሳችሁ ማስቀመጥ ስትሉኝ ያስቀምጣለሁ፣ አይታዩን አላውቅም። ብቻ በኢሞ አስተናግዳለሁ። ከጧት እስከ ማታ ቶሎ ነው መልስም የምሰጠው። በኢሞ ግቡልኝ። ኢሞ ላይ ነው አሁን focus አድርጌ መስራት ያዝኩት ማለት ነው። እስከ ዛሬ እንደነገርኳችሁ በቴሌግራም ነበር። አሁን ወደ ኢሞ ቀይሬዋለሁ። አብዛኛው እህቶቼ ወንድሞቼ ኢሞ ስለሚጠቀሙ ማለት ነው። የላ ወደ ቀጣይ ቤትና ቦታ እናምራ ማለት ነው። ብዙ ቦታዎች ብዙ ቤቶች ይዤላችሁ መጥቻለሁ። እሺ ውዶችዬ ወደ ቀጣይ ቤት አምርተናል። የምታዩት ቤት የሚገኘው እዛ ወሎ ኮምቦልቻ ላይ ነው። እሺ የኔ ውዶች ወደ ቀጣይ ቤት አምርተናል። የምታዩት ቆንጆ ቤት እንደኛው ቆንጆ ቆንጆ ቤት ነው። ሁለት መንገድ የያዘ ነው። ለስራ የሚሆን ወሎ ኮምቦልቻ ላይ ነው ያለው። ለመኖሪያም ለስራም የሚሆን ነው ማለት ነው። ካሬው 150 ካሬ ነው። ያለቀ ቤት ነው። ህጋዊ ካርታና ፕላን ያለው ሲሆን 2.6 ነው የተባለው። በዛ ላይ ድርድር አለው ተብሏል። እንዳያመልጣችሁ። ወሎ ኮምቦልቻ ሰፈሩ ደግሞ እልክ ብይ ሰፈር ላይ ነው ያለው። በዚህ ላይ መንገድ ላይ ነው ያለው። ለስራም ለመኖሪያም የሚሆን ነው። ሙሉ finishing አልቆለታል። ምንም የቀረው ነገር የለም። ዙሪያውም እንደምታዩ በቆርቆሮ ታጥሯል። ቆንጆ ኮርኒስ ይታያችኋል። በጣም ደስ በሚል ሁኔታ የተሰራ ነው። ቆንጆ pink color ተቀብተዋል። በአረበኛ وردي فاتح። ስለዚህ አያምልጣችሁ ይህን የመሰለ ቆንጆ ቤት አቅሙ ያላችሁ ማለት ነው። እንግዲህ የመዳም ቅመሞች እያኮራችሁ ነው። የኔ ጀግኖች ካሰብኳችሁ በላይ ናችሁ። ማሻአላ አላህ ይጨምርላችሁ። በገንዘባችሁ ላይ ገንዘብ፣ በዓፊያ ላይ ዓፊያ፣ በእድሜ ላይ እድሜ ብያችኋለሁ። ወደ ቀጣይ ቤትና እሺ ወዶች፣ እሺ ውድ እህት ወንድሞቼ፣ አሁን ደግሞ የማሳያችሁ አጅብ ያሰኘ ቤት በጣም ቆንጆ ቤት ነው። ባለፈው ይሄን ቤት በደንብ አሳይተናችኋል ይመስለኛል፣ ግን ሰፈሩን አላሳየኋችሁም ነበር እና እስኪ ሰፈሩንም በደንብ እንየው ያላችሁ ቶቼ መልስ ይሆናችኋል ብዬ አስባለሁ። እስከ ሰፈሩ መጨረሻ ላይ ሰፈሩን ማሳይቷችኋል ወንድሜ። ይህን የመሰለ ቆንጆ ቤት ለመኖሪያ ብሎ አንድ ወንድማችን የመንግስት ሰራተኛ ነበር የሰራው። አሁን ስራው ወደ ባህር ዳር ስለተቀየረበት ኮምቦልቻ ሊለቅ ስለሆነ ለዛ ነው ለመሸጥ ያሰበው እንጂ ለመኖሪያ ብሎ በጣም ውስጡ ራሱ ኮርኒሱ ምናምኑ ለየት ያለ ዘመን ያለ ቆንጆ ቤት ነው። በዛ ላይ ደግሞ ለመኖሪያ ብቻ ሳይሆን እስከ ገበያ የሚሆን ነው። የስራ ቦታችሁንም እዚህ የፈለጋችሁን ቢዝነስ መስራት ትችላላችሁ። ሱቅ አለው እንደምታዩ ኮንቲነር ማለት ነው። እና ውድ ወንድሞቼ አቅሙ ያላችሁ ይሄን የመሰለ ቆንጅዬ ቤት አያመልጣችሁ። በጣም ሀሪፍ ቤት ነው። ኢንሻአላህ ከች በሉ። የእንትን ቤት ነው፣ የእንጨት ቤት ነው ማለት ነው። የቡልኬት አይደለም። ባለፈው የቡልኬት ቤት የመሰላት እህቴ የነበረች አንድ እህቴ እንዴት እንደመሰለች ባላቅም ወደ ያው የእንጨት ቤት ነው፣ ግን ውስጡንም እንደምታዩት class ኡ ምን ያህል ትልቅ ነው። መኝታ ቤቱ ምን ያህል ስፋት አለው፣ ሳሎኑ ምን ያህል ስፋት አለው፣ የልጆች መኝታ ቤት ምን ያህል ስፋት አለው የሚለው ሁሉንም በደንብ ነው ያሳዩአችሁ። በደንብ እዩት ማለት ነው። ይሄን የመሰለ ቆንጆ ቤት እንግዲህ ይህን ቤት ያው አቅሙ ያላችሁ አያመልጣችሁ ውድ እህት ወንድሞቼ ማለት ነው። ብዙዎቻችሁ ለመኖሪያም ለስራም የሚሆን ቤት ነው የምንፈልገው ትላላችሁ። ስለዚህ ይሆናችኋል ብዬ አስባለሁ። ግን አብዛኞቹ የቡልኬት ቤት እያላችሁ ነው። ያ ምርጫችሁን በጣም ነው የሚያስደስተኝ። የቡልኬት ቤትን በብዙ እያቀረብኩላችሁ ነው ያለሁት። ወደፊትም አቀርባለሁ፣ ያስደስተኛል። እንደዚህ የተሻለ ነገር ጥሩ ነገር ስትገዙ ታይ በጣም ነው የምደስተው። እውነቴን ነው የምላችሁ። ብዙ እህቶች የጭቃ ቤት ያላቸው ራሱ የጭቃ ቤት እየሸጡ የቡልኬት ቤት እየገዙ ነው እና በጣም ነው የሚያስደስተው ለውጣችሁ። የሰው ልጅ ማለት ከእንጨት ቤት ወደ ብሎኬት ቤት በጣም ደስ አይልም? በጣም ደስ ይላል እንጂ ማሻአላ። ነገ ደግሞ G+2፣ ባለ G+2፣ ባለ G+3 እንሆናለን ቢዝኒላ ማለት ነው። ቢዝኒላ እድገት የሰው ልጅ እያደገ በሄደ ቁጥር አኗኗሩንም እየለወጠ መሄድ አለበት እና ገንዘብ ኖሮት እንጨት ቤት ይቀመጥ አይባልም። ለምን የተሻለ ቤት መኖር አለበት። አሁንም ደግሞ እንደዛው የሰው ልጅ ህይወቱ የኢኮኖሚ ህይወቱ እየተሻሻለ ሲሄድ አኗኗሩንም መቀየር ማሻሻል አለበት። ገንዘብ ዝም ብሎ መታቀፍ በባንክ ማስቀመጥ ምንም ትርጉም የለውም እና በጣም ነው ደስ የሚለኝ የብሎኬት ቤት እህቶቼ። ያው ወደ ቀጣይ ቤት እናምራ። ይሄን ቤት እንግዲህ እንደምታዩት እዩት፣ ውጩ ይሄን ይመስላል። በአካባቢ ያሉ ቤቶች ራሱ በጣም